አንቺ ማትረቢ ጭራሽ ያለሁበት ድረስ መጣሽ።
እባክህን ሳሚ ሞቶ።
ሰላም የተወደዳችሁና የተከበራችሁ የአስማረች ዩቱብ ተከታታዮች፣ በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልላችሁ እያልኩኝ ዛሬ በአዲስ ቪዲዮ መጥቻለሁ ማለት ነው። ይሄም በእንጀራ እናቷ የምትሰቃየው ተማሪ ወይም ልጅ ማለት ነው። እንግዲህ ሳባ ናት። ሳባ ቤቱን ለቃ ከወጣች ውላለች አድራለች። በመፈለግ ላይም ናቸው ማለት ነው። ከዛ ፍቅረኛዋም እንግዲህ ሳሚ ማለት ነው እየፈለጋት ነበረ፣ ግን ሊያገኛት አልቻለም። ከዛ ሳባ ወደ ነበረችበት ቤት ሲሄድም ቤቲ ትወጣለች። ከዛ ቤቲ ደግሞ ሳሚ መጣልኝ የኔ ፍቅር ብላ እቅፍ ልታደርገውም ስትል ሳባ የታለች፣ ሳባ የታለች ብሎ ገፈታትሯትም ይገባል ማለት ነው። ወደ ቤት ሲገባም እንግዲህ ኩኩና የቤት ሰራተኛዋና ሀና ናት ያሉ። ከዛም ሳባ ሳባ እያለ ሲቃኝ ቤቱን በሙሉም ሊያገኛት አልቻለም። ከዛ ሳባ የታለች፣ የት ናት የጣላችኋት፣ የታለች ብሎ ሲያፋጥጣቸውም አንተ ማነህ ይሉታል። ከዛ አንተ በባለፈው የተጋጨኝ ልጅ ነህ ማለት ነው ስትለውም አንቺ ሀና ነሽ፣ ሀና ማለት አንቺ ነሽ ሲላትም እሷ ደግሞ ሳሙኤል ሙሉጌታ ማለት አንተ ነህ፣ ምን ፈልገ ነው የመጣ ስትለውም ሳባን ፈልጌ ነው፣ የጣላችሁበት አምጧት ብሎም ያንቃታል ማለት ነው። ከዛም ኩኩ ወይም የቤት ሰራተኛዋ በጣም ደነገጠች። ምን ሆኖ ነው፣ ምን አይነት ሰው መጣብን ብላ ድንብርብራቸው ወጥቷል። ቤቲም እንግዲህ ሀናን ስላነቃት ወይም እንቅ አድርጎ ስላፋጠጣት እንግዲህ በውስጧ ደስ ብሏታል። ነገር ግን ተዋት፣ እህቴን እንዳትገልብኝ፣ እህቴን ምንም የምታውቀው ነገር የላትም እያለችም ትከላከል ነበር የውሸቷን። ከዛ ሳባ እኛ አላየናትም፣ ከዚህ ቤትም ከቆየች ከወጣች ቆይታለች፣ ኑራም አታውቅም ብላ በፍርሃትና በመንቀጥቀጥ ትነግረዋለች። ከዛ እሱም ይወጣል ማለት ነው። ሲወጣም ተከትለው ትወጣለች ቤቲ። ከዛ ቤቲም ሳሚ ምን አድርጌህ ነው? ለምን ነው ፊት የነሳኸኝ? በሰላም ነው? ለምንድን ነው? እኔ እኮ ቤቲ ነኝ። እኔ እኮ እወድሃለሁ። ከጎኔ ልትሆን ሲገባህስ ጠፋህ። እንደገና ከሰፈራችሁ መጥቼ ነበረ አጣውህ፣ የነበርክበት ቦታ ላገኘህ አልቻልኩም ስትለውም እሱ ደግሞ የሳባ እንደሆነና እንደማያስፈልጋት ትነግረዋለች። ከዛ አርፈሽ ተቀመጪ፣ እኔ የሳባና የሳባ ብቻ ነኝ ሲላትም እንግዲህ ሀናና ኮኮ የቤት ሰራተኛዋ ማለት ነው በበር ላይ ተጠልለው ይሰሙ ነበረ የሚባባሉትን። ከዛ እሱም ጣጥሏ ሲሄድ ማለት ነው። ሀናም ወጣለችና ለቤቲ ይሄን ሰውዬ የት ነው የምታውቂው? የት ነው የምታውቂው ብላ ስትጠይቃት የሚገርምሽ ነገር ድሮ አብረን ነበር የተማርን፣ ስለዚህ በዛ ነው የማውቀው ስትላትም ነው እንዴ ሳባ ከሳሚ ጋር ነው ያለችው ማለት ነው። እንደዛ ከሆነማ ጥሩ ነው። ጥሩ አስፈራሪታና ዛቻ መላኳ ነው በሷ ቤት እንተያያለን። ጨዋታውን ከጀመረችው እንግዲህ ማን እንደሚያሸንፍ እናያለን። ስለዚህ ፎቶውን አሁን እፈልገዋለሁ ስጭኝ ትላታለች። ከዛም ቤቲ ደግሞ ለምን ሲባል ነው ፎቶንም ሰጥሽ ትላታለች። አይ ስለፈለግኩት ነው ትላታለች። እንዴ እኔ በህይወቴ እያለሁኝ ልትጎጁ ቢሆንሳ? እኔ በህይወት እያለሁ ሳሚ እንዲጎዳና እሱ ጉዳት እንዲደርስበት አልፈልግም። ሲጀመርም እኔ ብዙ ነገር ላሳልፍ እችላለሁ፣ ነገር ግን በሳሚ የመጣ ደስ አይለኝም፣ ደካማ ነኝም ስትል ታስጠነቅቃታለች ለሀና። ከዛ ሀናም እንግዲህ የሚሆነው ነው ያለው አለችና ዘወር ብላ አሁንም ጠየቀቻት። ለምን ሲባል ነው ግን እንደዚህ ብለሽ የተቆረቆርሽለት የሆነ ያሰብሽለት ስትላትም ቤቲ ልጁን ያረገዘችው ከሱ እንደሆነ ነገረቻት። ከዛም እንዴ ይሄማ ሊሆን አይችልም፣ የሚወዳት ሳባን ነው፣ ለአንቺ ቅንጣት የሚያህል ቦታ የለውም። ሲጀመር እያየሁት እኮ ነው። ስለዚህ ባልሽስ ሊሆን አይችልም፣ ያስረገዘሽም እሱ አይደለም ብላ እንግዲህ ትገጥማታለች። አይ እንደዚህማ ሊሆን አይችልም ስትላትም ለነገሩ እኮ እውነትሽን ነው፣ ሳሚ የሆነ ወንዳ ወንድ ነገር አለው፣ ሲቆጣኝና አንቆ ሲይዘኝም እንኳን የሆነ በፍቅር አይን ነበር የማየው ስትላትም ሀና እረፊ ነው ምልሽ፣ ሳሚ የኔና የኔ ብቻ ነው። ያቺ ሳባም እኮ ቢሆን የሆነ አስተውትባበት ነው እንጂ የኔ ብቻ ነው ብላ ስትነግራትም እንግዲህ ሀናም በማባሸቅና እንደምትፈልገው ማርጋ ስትነግራት ቤቲ በጣም ይበልጥ ተቃጠለች ማለት ነው። ከዛ ቤቲም ደግሞ እንደዛ ስትነግራት ማለት ነው ሀና ደግሞ አሀ ለዛ ነው እንግዲህ ሳሚን ለሶስተኛ ደረጃ እቀላቀላቸዋለሁ ስትላትም ትነግራታለች። ተናደውም ወደ ቤት ይገባሉ። እንግዲህ ሳሚም ሄዷል ማለት ነው። ለጓደኛውም ደውሎ ሳባን እንዳጣትና እየፈለጋት እንደሆነም ይደውልለታል። ነገር ግን ሳባ ያለች ከካሌብ ቤት ነው ወይም ከሳሌው ቤት ማለት ነው። እናም ሳሌው ካሌብ ለሳባ እንግዲህ ቤቱን ለቆ ወደ እናቱ ቤት እየሄደ ያድራል። ማታ ማታ እንዳትፈራም እያለ እንግዲህ ቤቱን ለቆ እስከሚሄድ ድረስ የደረሰ መልካም ሰው ነው ካሌብ ማለት ነው። እናም በሁኔታው የተጨነቀች ሳባ እስከ መቼ ድረስ ነው እዚህ የምቀመጠው እያለችም ትጨነቅ ነበረ። ካሌብንም አስቸገርኩት፣ ሳሚም ከዳኝ እያለች እንግዲህ እስከ መቼ ድረስ ነው እዚህ የምቆየው? ካሌብ እኮ ለገንዘብ ብሎ ቢከዳኝም እንኳን ከእሱ ጋር ብሆን ደስ ይለኛል ትልና አሁንም አይ ሳባ አትሞኝ፣ አንቺን የሚወድ ሰው የለም። ከዛም ካሌብ ሳባን ጠየቃት። ምን ሆነሽ ነው የፈዘሽው? ስለምን እያሰብሽ ነው? የሚያስጨንቅሽ ነገር ምን ሊሆን ይችላል? ብሎም ሲጠይቃት አይ እኔ ምንም ደህና ነኝ፣ የሚያስጨንቅ ነገር ይጠፋ ብለህ ነው ትለዋለች። እሱም መልሶ እንደዚህ ይላታል፣ እኔ ሴት የኔ ካልሆነች ብዬ ሰዎችን ወይም ሴቶችን አላስገድድም። ነገር ግን አንቺን በግድ እንድትስተዋወቂኝና ራስሽ እንድታስተዋውቂኝ ጠየቅኩሽ። ይህም ሲባል እኔ ጫጫታ ያለበት ቦታ አልፈልግም። የሆነ እኔና አንቺ የተዋወቅንበት ጽድት ያለ ቦታና ጸጥ ያለ ቦታ እፈልጋለሁ። መጽሐፍ አነባለው፣ አንዳንድ ቦታ ደግሞ ስዕል ስላለው፣ ስለዚህ በምክንያት ነው የተስተዋወቅ ነው ሲላትም እሷ ደግሞ መልሳ ጠየቀችው። እንዴት ነው በምክንያት የተስተዋወቅ ነው የምትለኝ ስትለውም አይ ከእለታት አንድ ቀን ስዕል እየሳልኩኝ እያለ ከርቀት አየሁሽ፣ ከዛ ሳልኩሽ አንቺን፣ ከዛም ሳልኩሽና አስቀመጥኩት ሲላትም እሷ በመገረምና በመደነቅ እንዴ ምን ማለትህ ነው ስትለውም አዎ አስቀምጨው ነው እንጂ እዚህ ቤት አንቺ ስትመጪ እንዳይጠብ ብዬ ወደ እናቴ ቤት ስለወሰድኩት ነው እንጂ ስዕሉ አለ ላሳይሽ እችላለሁ፣ ያው በስልኬ ቀርጬ ስላስቀመጥኩት አሳይሻለሁ ብሎም ያሳያታል። ከዛ እሷ ደግሞ በጣም ደስ ይላታል። እንዴ የሰው እንዴት እንዲሁ ዝም ብሎ አይቶ መሳል ይቻላል እንዴ ትለዋለች። አዎ እንዲሁ በቃ በውስጤ በአይምሮ ስላለች ቀረጽኩሽና ከዛ ሳልኩሽ ይላታል። እሷም በመገረምና በመደነቅ እንግዲህ ሁላቸውም ተቀምጠው ሳለ ጨዋታ ጨዋታቸውን እየተጫወቱ ሳለ እናም ልጎዳሽ አላስብም፣ እኔ ሴቶችን የምጎዳ ሰውም አይደለውም፣ አትፍሪ፣ አታስቢ ይላታል። ከዛም ወደ እናቱ ቤት ይሄዳል ማለት ነው። በሌላ በኩል ደግሞ ሳባን ለሚፈልጉላትና ለሚያፈላልጉላት ለደላሎቹ ትደውልና ሳባ ያለችው ከሳሚ ቤት መሆን አለበት፣ ስለዚህ ሳሚን አፈላልጋችሁ ያዙትም ስትል ነበረ። ከዛም ቤቲ ታዳምጥ ነበረ። ምን እያልሽ ነው? ሳሚን ልትጎጂው ባላሰብሽ ስትላት፣ እንዴ ምን አገባሽ? ለምንድን ነው ስርስር የምትሄጂው ስትላት፣ እኔ እኮ ለሳሚ አስባለሁ ከኔ በላይ ለሳሚ ስለማስብ ነው ስትላት፣ እዚህ በኋላ ስራዬን አበላሻለሁ ብትይ ነገርኩሽ ስትላትም፣ እንዴ አንቺም ቢሆን ሀና እኔ በሳሚ ከመጣሽብኝ ላስጠነቅቅሽ እፈልጋለሁ ስትላት፣ ከዛ ችግር የለውም አይ እኔ እንኳን እሱን አልጎደውም፣ ምክንያቱም እኔ ከመጉዳቴ በፊት እሱ በፍቅር የሚጎዳኝ ይመስለኛል ብላም እንግዲህ በቅናት ርር ድብን ታደርጋታለች ቤቲን ማለት ነው። ከዛ ቤቲም የእኔና የእኔ ብቻ ነው ብላ ተቆጥታ ትነሳለች። ከዛ ሀና ደግሞ በጣም ትስቅ ነበረ። ከዛ ኩኩ ትመጣለች። ምን ሆነሽ ነው? ምን ተገኝቶ ነው ጥርስ በጥርስ ሆንሽ? ምን ተገኘ ስትላት ቤቲን እኮ አቃጠልኳት አናደርኳት ትላለች። ምን ብለሽ አናደርሻት ነው ስትላትም አይ እኔ እኮ እንደምወደውና እንደምፈልገው ስነግራት ሳሚን በቃ በቅናት ርር ድብን ብላ ተነሳች ሄደች ስትላትም አይ በባለፈው እኮ ከሳባም ጋር የተጣሉ በሳሚ ነው ብላለች እና ስለዚህ በዚህ ሳይሆን አይቀርም የተቀያየሙ ስትላትም ለነገሩ እንዴት ነው ግን ይሄ ነገር እውነት ነው የሳሚ እርግዝና ነው እርግዝናው የሳሚ ነው ብለሽ ታስቢያለሽ ስትላትም አዎ ያረገዘችው ሳሚ ከሚባል ሰውዬ እንደሆነ እኮ ነግራኛለች ስትላትም አይ ይሄ እንኳን እውነት ሊሆን አይችልም እያሉ እንግዲህ ሁለታቸውም በመናደዷና በመባሸቋ እየሳቁ እየተሳለቁ እንግዲህ ሁላቸውም ባሉበት እሷ ግን ክፍሏ ውስጥ ገብታ እሰራላችኋለሁ አሳያችኋለሁ እያለች ትናደር ነበር ቤቲ ማለት ነው። ከዛም በሌላ በኩል ደግሞ ለደላሎቹም አሁንም ደላሎቹ ለሳባ ፍቅረኛ ወይም ለሳሚ ጓደኞች እንደሆኑ ይለያል ማለት ነው። ለውም ገንዘብ ሊቀር ይችላል፣ ነገር ግን ሳባን ካገኘ አይዞህ እያሉም ያበረታቱታል። ሳባን እኛ በምንችለው ሁሉ እናግዝሃለን አይዞህ ይሉታል ለሳሚ ማለት ነው። ከዛ አሁንም ቤቲ ደወለች ለደላሎቹ። ስትደውልም ሳባን እንደማይፈልጉላትና እሷ በምትሰራው ስራ ወንጀለኛ እንደሆነች ጠቁመውም እንደሚያሳስሯት ይናገራሉ ማለት ነው። ከዛም ምን ሆነ ነው ስራ ማትሰራ ሳባን የማትፈልግልኝ ሳሚንም የማትይዝልኝ ለምን ምን ስለሆንክ ነው ስትለውም ለደላለው አይ ከዚህ በኋላ ስራ አልሰራም ካንቺ ስለዚህ አርፈሽ ብትቀመጪ ይሻልሻል ብለውም ያስጠነቅቋታል ደላሎቹ ማለት ነው። በሌላ በኩል ደግሞ ቤቲ ኩኩን ወይም የቤት ሰራተኛዋን እንዴት ነው ባሌን እንዴት አየሽው ትላታለች። Wow ማንን ስትላት ሳሚ ነዋ ሳሚ ስትላትም wow ቆንጆ ነው ሲያምር በጣም የሚያምር ሰው ነው ስትላት እንግዲህ ራሷ ጠይቃ መልሱን እንዴት እንደጠበቀችው አላውቅም። እንዴት ነው ያምራል የምትይ እንዴት ነው ብላም እንግዲህ ተገላምጣታለች። ግን ከባሌ ራስ ላይ ውረዱ ትላታለች። ከዛ እሷ እንግዲህ ብድርር ስትልም ሀና ትመጣለች። ሀና ምንድን ነው የሚያንጫጫችሁ ስትላቸውም ለምንድን ነው ባሌን እኮ አየሽብኝ አለችኝ። ጥሩ ነው እንዴት ነው ስትለኝም አው ቆንጆ ነው ያምራል፣ የሆነ ልብ ትርክክ የሚያደርግ ነገር አለው ወንዳ ወንድ ነገር ነው ብዬ ብላት ተንጨረጨረች ትላታለች። ነው እንዴ ኩኩ፣ ያማ ከኔ ጋር ተጣላሽ ማለት ነው። ያ ማለት እኮ ሳሚ የኔ ነው ማለት ነው ትላታለች። ሀና እንግዲህ ጣልቃ ገብታለች ከቤቲ ማለት ነው። ቤቲ እየተናደደች ነው። በዛ ላይ ሶስተኛ ሁኜ እመጣለሁ ነበር ያለቻት። አሁንም ማቃጠሏንና ማስቀናቷን አልተወቻትም። በሌላ በኩል ደግሞ ሳሊው ወይም ካሌብ እንግዲህ ወደ ቤቱ ይሄዳል። ሲሄድም ተኝታ ነው ያገኛት ሳባ ማለት ነው። እንዴ እስካሁን ለምንድን ነው አርፍደሽ የተኛሽው? በሰላም ነው ሲላትም አረ ደህና ነኝ ተመቸኝ እኮ እያለችም እንግዲህ ቁርስ እንደሚበሉና እንደሚወጡ ይነግራታል። ከዛ ውጭ ነበር ይዞት የመጣ ምግቡን። ኪስህ ይባረክ እጅህ ይባረክ እንዳልልህ ኪስህ ይባረክ ነው ምልክ፣ ምክንያቱም ከውጭ ስለመጣ ከቤት ስላልተሰራ ትለዋለች። እንግዲህ በሁኔታው የተገረመች ሳባም ከካሌብ ተቀምጣለች። በመልካምነቱም እያሰበች ነው። ሳሚ ደግሞ ለገንዘብ ብሎ እንደከዳትም እያምሰለሰለች ነው ማለት ነው። በዛ ላይ ደግሞ ሀና ታድናታለች። እንግዲህ ወደ ቀጣይ ክፍል ምን ይሆን ይሆን የሚለውን ሁላችሁም እስኪ በ comment ና በአስተያየት ጻፍ ጻፍ አድርጉ። ቀጣይ ክፍልን ይዤ እመጣለሁ። ስላዳመጣችሁኝ አመሰግናለሁ። ቻው ቻው።